ክቡራትና ክቡራን የዋልያ ቲዩብ ተከታታዮች፣ እንደምን ከርማችኋል? ይህ የዋልያ ቲዩብ ነው። ለዋልያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋልያ ቲዩብን subscribe አድርጉ። በዛሬው ፕሮግራማችን ስለ አንድ አስገራሚ ፊልም የምንነግራችሁ ነገሮች ይኖራሉ። ተከታተሉን። መልካም ቆይታ ይሆንላችሁ። አስደናቂው Top Gun Maverick ፊልም ሁለተኛው ክፍል በጣም በሚያምር ታሪክ፣ የሚያስቅ ቃለ ንግግርና ጀብድ በተሞላበት የአየር ላይ አክሮባቲክ ትዕይንቶች Top Gun Maverick ፊልም የመጀመሪያውን የ1986ቱን original ፊልም በልጦ ተገኝቷል። Top Gun ፊልም እንደ አውሮፓውያን አቆጣጠር በ1980 ከተሰሩ ፊልሞች በጣም ታዋቂው ነው። ፊልሙ በ soft rock ሙዚቃ ታጅቦ በቶኒ ስኮት የተመራ የወንድ ወታደሮችን ጓደኝነት የአሜሪካንን ወታደራዊ ልዕለ ኃያልነት ያሳያል። ፊልሙ አዲስ የቶም ክሩዝን ፊት ወደ ዓለም አቀፋዊ ኮከብ መሪ ተዋንያን ቀይሮታል። አሁን የተሰራው ሁለተኛው ክፍል ፊልም ከ1986ቱ የመጀመሪያው ፊልም በትንሽ ይለያል። በሁለተኛው ክፍል ቶም ክሩዝ የአሜሪካንን ባህር ኃይል ወደ 21ኛው ክፍለ ዘመን ለማምጣት ሲጥር የሚያጋጥመውን አደጋዎች ያሳያል። የፊልሙ መግቢያ የአውሮፕላን ተሸካሚው ስዕል ከመጀመሪያው የ1986ቱ ጋር አንድ አይነት ናቸው። ሁለተኛው ፊልም አንዳንድ ገጸ ባህሪያቶቹ እና ትዕይንቶቹ ከመጀመሪያው ፊልም ጋር እያገናዘበ ያስታውሳል። የታሪኩም ሴራ ከመጀመሪያው ጋር ተመሳሳይ ሲሆን በዋነኛነት የሚታየው የባህር ኃይል ልሂቃን የበረራ ትምህርት ቤት መቼትም እንደተጠበቀ ነው። በ Top Gun ፊልም የምርጦች ምርጥ የሆኑ ፓይለቶች ዘናጭ ቡድን የከፍተኛ ጀግና መጠሪያ ስያሜዎች አላቸው። ለምሳሌ ግሌን ፓውል ሃንግማን እና ሞኒካ ባርባሮ ፊኒክስ ይባላሉ። አዲሱ ተከታይ ፊልም ከድሮ በሁሉም ረገድ በእጅጉን የተሻለ ነው። ታሪኩ መሳጭና የሚይዝ ሲሆን ቃለ ተውኔቱ የሚያስቅና ጥልቀት ያለው ነው። በተጨማሪም በታሪኩ የሚታዩት ግንኙነቶች ደማቅ ሲሆኑ የጦር አውሮፕላኑ በረራዎች ተመልካቹን የሚያስደንቁ ናቸው። በብዙ የካሜራ ቀረጻዎች ተዋንያኖቹ በአውሮፕላን ውስጥ ይታያሉ። በአውሮፕላኑ ውስጥም ሆነው ልብ በሚሰነጥቅ ፍጥነት እና በሚገለባበጥ በረራ ያካሂዳሉ። ተመልካቾች ይህንን ሲመለከቱ ራሳቸውን ከአውሮፕላኑ ጋር የሚገለባበጡ ይመስላቸዋል። የዚህ ፊልም ሰሪዎች የቀረጹት ሊታመን የማይችል ፈጣን የከፍተኛ ርቀት ፈጣን የመነሳትና መውደቅ በረራዎችን ነው። እዚህ ጋር እንደገና መግለጽ የሚገባን የፊልሙ ትዕይንቶች ከመጀመሪያው ክፍል ፊልም በጣም የሚበልጥ ጥራት ያላቸው ናቸው። በመጀመሪያው ፊልም እንደተገለጸው ለ30 ዓመት የበረራ መምህር ነኝ ማለቱ ግን ትክክል አልነበረም። ከዚህ በተቃራኒ በሞሄቭ Desert የሙከራ አውሮፕላን ፓይለት በመሆን ነበር የቆየው። በዚህ ፊልም የወታደራዊ አድሚራል ኤድ ሃሪስ እንዲህ ብሏል። የውጊያ አውሮፕላን ፓይለቶች ወደፊት በድሮኖች በመተካት ከጨዋታ ውጪ እንደሚሆኑ ነው። ወደ ፊልሙ ታሪክ ስንመለስ የአሜሪካን ሳተላይቶች የኒውክሌር ዩራኒየም ማበልጸጊያ ፋብሪካ በጠላት ድንበር እየተገነባ መሆኑን ይደርሱበታል። ልክ እንደ መጀመሪያው ፊልም ጠላት ማን እንደሆነ አይገለጽም። ይህ የጠላት ፋብሪካ የተደበቀው በሁለት ትልቅ ተራሮች መካከል ነው። የጠላት ፋብሪካው የሚጠበቀው ደግሞ በ surface to air missile systems እና አምስተኛ ትውልድ በሆኑ ተዋጊ አውሮፕላኖች ነው። ይህንን የጠላት ፋብሪካ ለመደምሰስ የአሜሪካን ጦር የራሱን ተዋጊ ጀቶች እና 12 የ Top Gun ተመራቂ አብራሪዎችን ይልካል።
በፊልሙ መሪ ተዋናያኑ ፒት እነዚህን አብራሪዎች የማሰልጠን ኃላፊነት ይሰጠዋል። ፒት የወጣት ፓይለቶች አሰልጣኝ ይሆናል። በውጊያ ሚሽኖቹ ራሱ ፒት እንደማይሄድ ነበር። ይህ የታሪክ ስራ የመጀመሪያው Top Gun ከነበረው ትረካ በጣም የተሻለ ነበር። ተማሪዎቹ ከትምህርት ክፍላቸው አንደኛ ሆኖ ከመጨረስ ውጪ ሌላ ዓላማ አልነበራቸውም። በዚህ በሁለተኛው ክፍል ፊልም አብራሪዎቹ በጣም አደገኛ mission እንደሚሄዱና ለመትረፍም አዳጋች እንደሚሆንባቸው ነው። በመጀመሪያው የ1986ቱ Top Gun ፊልም ሞት ተከስቶ ነበር። በአዲሱ ሁለተኛው ፊልም ስልጠናው ከፍተኛ ዓላማ አለው። የበረራው ትምህርት ቤት አድሚራል ሳይክሎን የፒትን ስልቶች ብዙም አይደግፍም ነበር። ምክንያቱም የቡድኑን mission ያሳጣል ብሎ ነበር። በዚህ መሃል አንዱ ተማሪ፣ የበረራ ተማሪ፣ የፒት ጓደኛ የሞተው ጉስ ልጅ ነበር። ሌላው የእንጥልጥሉ ፍቅር በፒትና ፔኒ የሚገመት ነበር። ይህ ልብ የሚነካው በሁለቱ መካከል ያለው ኬሚስትሪ እና ታሪክ በጣም የሚደንቅ ነበር። በፊልሙ ክሩዝ እና ኮንሌይ ቆንጆ ናቸው። ነገር ግን በቅርብ በተቀረጸው ካሜራ የሚታየው ትንሽ ማርጀታቸውን ነው። ክሩዝ ራሱ ትንሽ ሰብአዊነትና ጥልቅ አስተሳሰብ ይታይበታል። በመሆኑም Top Gun ፊልም የኦስካር እጩነትን ቢያገኝ ብዙም አይግረማችሁ። የፊልሙ ሰሪዎች በጣም በጥንቃቄ የተዋቀረ ልብ የሚነካ ትልቅ blockbuster ፊልም ሰርተዋል። ክቡራትና ክቡራን የዋልያ ቲዩብ ተከታታዮቻችን፣ ይህ የዋልያ ቲዩብ ነበር። በዛሬው ፕሮግራማችን በ1986 የተሰራውና የምንጊዜም አይሽሬ የሆነውን Top Gun ፊልም አስመልክተን አንዳንድ ነገሮች ብለናችኋል። የ Top Gun ፊልም አሁን በ2022 ሁለተኛ ክፍል part 2 ተሰርቶለታል። የሚገርምና የሚደንቅ ፊልም ነው። የመጀመሪያው part 1 ፊልም ብዙዎች የተመለከቱትና ያደነቁት ፊልም ነበር። ይህ ሁለተኛው ክፍልም ከዛው ታሪኩን ይቀጥላል። በዚህ ፊልም ዙሪያ አንዳንድ ነገሮች ነግረናችኋል። ስለዚህ እናንተም ይህን ፊልም አይታችሁ እንድትደሰቱበት እንጋብዛችኋለን። ይህ የዋልያ ቲዩብ ነበር። ለዋልያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋልያ ቲዩብን subscribe አድርጉ። በሌላ ተመሳሳይ ፕሮግራም እስከምናገኛችሁ ጊዜ ድረስ መልካም ጊዜ ይሆንላችሁ።